بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على المبعوث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فيا أيها المؤمنون، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ፣ ወንድሞች፣ አባቶች፣ እናቶች እንደምን አላችሁልኝ? ይህ የሑረል ዒን የፈተዋ ፕሮግራሜ ነው። እንግዲህ ላለፉት 22 ክፍሎች ሰላት የሁለት ሀገር መብራት የተሰኘውን ትምህርታችንን እየተማማርን እንገኛለን። ኢንሻአላህ እንግዲህ ዛሬ ማለትም ቋሚ ደርስ ነበር የነበረንና ዛሬና ነገን ኢንሻአላህ የፈተዋ ጥያቄዎችን ለማጠቃለል ያክል ይዤላችሁ ቀርባለሁ ማለት ነው። እንግዲህ ሰላት በጣም ህይወት ነች። ሰላት ትልቅ የአላህ ግዴታ ነች በባሮቹ ላይ ማለት ነው። ከተውሂድ በመቀጠል አርካኑል ኢስላምን ስናይ በቅድሚያ ሸሃደተይን መጣ፣ ተውሂድ ማለት ነው። ከዚያ ሰላት ነው። ስለዚህ ዛሬ እንግዲህ በዋናነት ሰላትና ኒካህን የተመለከቱ ጥያቄዎችን ኢንሻአላህ የምመልሰው። እሱ እንግዲህ ምንድን ነው? የታሪከ ሰላት፣ ሰላት የማይሰግድ ሰው ኒካህ እንዴት ይታያል? ይህንን እናያለን ማለት ነው። እንግዲህ በብዙ አይነት መልኩ ነው የሚታየው ይሄ ጥያቄ። ከኒካህ በኋላ ሶላት መተው አለ። ከኒካህ በፊት ሶላት ትተው ምንም የማይሰግዱ ሰዎችስ ኒካህ እንዴት ይታያል? ልጆቻቸውስ? ብዙ ሁክም አለ በዚህ ጉዳይ ላይ እና ኢንሻአላህ ይህን ጉዳይ ነው ዛሬ ለማየት የምንሞክረው። እንግዲህ ያው ቃዒዳውን ከዚህ በፊት ባለው ፕሮግራማችን ተምረናል። ታሪከ ሰላት እንግዲህ إن تركها جاحدا لوجوبها ዋጅብነቷን ክዶ ከሆነ ሰላቱን የተወው فهو كافر بإجماع العلماء፣ ሁሉም የኢስላም ሊቃውንት ተስማምተውበታል በካፊርነቱ። ግዴታነቷን ክዶ የምን ሶላት ነው ብሎ ማለት ነው፣ አጣጥሎ ሶላት የለም እባክሽ አልሰግድም፣ እናንተ ሰግዳችሁ ምን አመጣችሁ የሚል አይነት አስተሳሰብ ይዞ ከሆነ ሶላትን የተወው ይሄ ምንም ጥርጥር የለውም፣ ምንም በዑለሞች መካከል ውዝግብ የለውም፣ ይከፍራል ይህ ሰው። ነገር ግን وإن تركها تهاونا وتكاسلا فهو كافر على الصحيح من قول العلماء። እንደዚሁ ደግሞ በመሰላቸት፣ በመዘናጋት፣ በመታከት ከሆነ የተወው እንግዲህ ግማሾቹ ሐድ ነው የሚቆምበት አይከፍርም የሚሉ አሉ። ይሄ ውዝግብ ቦታ ነው። ግን ሰሒሕ በሆነ የዑለማም ንግግር ይሄም ራሱ ያከፍራል ነው የሚሉት። ኧረ እንደው ብሰግደው ብሰግደው የማያውቅ የማያልቅ ነገር ሰለቸኝ የሚል አይነት አስተሳሰብ ይዞ ማለት ነው። ከዛንኛ ይለያል ከካደው ማለት ነው። እንግዲህ ይሄንን አይነት ሁክም እንዳለው ተምረናል። ስለዚህ ወደ ኒካሑ ጉዳይ እንምጣ። የመጀመሪያው እንግዲህ የምናየው ምንድን ነው? በብዙ ጥንዶች መካከል ባልና ሚስት መካከል የሚታይ ስህተት አለ። በማወቅም ባለማወቅም ሊሆን ይችላል። እሱም እንግዲህ ምንድን ነው? ሙስሊሞች ሁነው ሶላት ሳይሰግዱ ኒካህ የሚያስሩ አሉ፣ አብረው የሚኖሩ አሉ፣ ብዙ ልጆችን ወልደው። እነዚያ ሰዎች ሁክማቸው ምንድን ነው? እስልምና ምን ይላል? በእስልምና መነጽር ብይናቸው ሁክማቸው ምን ይሆን?
እስኪ ኢንሻአላህ የዑለሞቻችንን አስተያየት እኔ። وإذا كان الزوج والزوجة عند عقد النكاح تاركين للصلاة فإنهما إذا تابا وصليا بقيا على نكاحهما ይላሉ። ባልና ሚስት እንግዲህ ኒካህ በሚታሰርበት ጊዜ ሶላት የማይሰግዱ ከሆነ፣ በዚያ ሰዓት ሶላት የማይሰግዱ ከሆነ በዚሁ ሁኔታ ኒካሓቸው ታሰረ ማለት ነው። فإنهما إذا تابا وصليا፣ ነገር ግን በዚያው ሁኔታ እያሉ ተውበት አድርገው ሶላት ከጀመሩ بقيا على نكاحهما፣ በኒካሓቸው ላይ እንዳለ ይቆያሉ ማለት ነው። ተጅዲድ አያስፈልገውም። ኒካሓቸውን ማደስ አያስፈልገውም። ከተወበቱ ወደ አላህ ከተመለሱ ኒካሑ ባለበት ይጸናል ማለት ነው። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም አብቃ ዐላ አንኪሐቲል ኩፋር፣ ነቢዩ ዐለይሂ ሰላቱ ወሰላም ኩፋሮች ሲሰልሙ በዚያው በኩፍር በነበሩበት ጊዜ በነበረው ኒካህ ላይ ነው እንዲጸኑ ያደረጉት። እንደገና እንደ አዲስ እናንተ ወደ እስልምና መጥታችኋልና ኒካህ ሰሩ አላሏቸውም። አንድ ካፊር የሆነ ሰው እሱም ሚስቱም ወደ እስልምና ቢገቡ ኒካሓቸው እንደገና ይታደስ አይባልም። በዚያው እንደጸና ይቀጥላል ማለት ነው። ኢብኑ ቁዳማ ሙግኒ በተባለው ኪታባቸው ቅጽ 5 ገጽ 10 ላይ ምን ይላሉ? قال ابن قدامة رحمه الله أنكحة الكفار صحيحة፣ የኩፋሮች ኒካሓቸው ወደ እስልምና ሲገቡ ማለት በዛው ባለበት ይጸናል፣ ሶሒሕ ነው ይላሉ። يقرون عليها إذا أسلموا፣ በዚያው ላይ ነው እስልምናን የተቀበሉ ጊዜ የሚጸናው። ولا ينظر إلى صفة عقدهم وكيفيته ولا يعتبر له شروط أنكحة المسلمين من الولي والشهود وصيغة الإيجاب والقبول وأشبه ذلك بلا خلاف بين المسلمين ይላሉ። አይታይም። የእነርሱ አቅዳቸው ኒካሓቸው እንዴት ነበር? በምን አይነት ሁኔታ ነው የታሰረው? ወልይ ምስክር እንዴት ነበር ሲቀበል፣ ሲጋቡ እንዴት ነበር፣ ምን ተባብለው እንዴት ነው ኒካሓቸው ስርዓቱ ተብሎ የእነርሱ ወደ ምርምር አይገባም፣ አይታይም ማለት ነው። እንዳለ ባለበት ባልና ሚስት ከሆኑ በዚያው ይጸናላቸዋል ማለት ነው። ይህ እንግዲህ የእስልምና ትልቅ ስጦታ ነው። ከነቢዩ ዓለይሂ ሰላቱ ወሰላም የተገኘ ነው ማለት ነው። እንደዚሁም ፈተዋ አሉጅነቱ ዳኢማ ታላቁ የፈተዋ ምክር ቤት በሰጠው ቅጽ 18 ገጽ 290 ላይ ይህንኑ ሁክም ነው ያስቀመጡት። إن كانت الزوجة حين العقد لا تصلي أو تصلي تارة وتترك أخرى فالنكاح صحيح ولا يلزم تجديده لكونكما مستويين في الحكم المتعلق بترك الصلاة وهو الكفر። ሁለቱም ሰዎች ተመሳሳይ ነገር ነው ያላቸው። ወንዲ ባልየውም አይሰግድም፣ ሚስቲቱም አትሰግድም። ስለዚህ ተጅዲድ አያስፈልገውም። ተውበት ካደረጉና ወደ አላህ ከተመለሱ ፈጥኖ ግን መመለስ ያስፈልጋል። ዝም ብሎ መቀመጥ አያስፈልግም። ምክንያቱም በዚያው ከጸኑ ያው ኒካህ የላቸውም ማለት ነው። አሁን ተጅዲድ አያስፈልገውም የተባለው ወደ ሶላት ስለተመለሱ ነው። ሶላት ሳይሰግዱ ግን በዚያው የሚቀጥሉ ከሆነ ኩፍር ላይ ናቸው። አሁን ወደ ሶላት በሚመጡበት ሁኔታ ጊዜ የነበረው የሚኖረውን ሁክም ነው እያየን ያለ ነው። እንግዲህ ሁለቱም የማይሰግዱ ከሆነ ነው። أما إن كانت المرأة حين عقد النكاح محافظة على الصلاة فالواجب تجديد العقد في أصح قول العلماء። ነገር ግን ወይ ሚስት ወይ ባል አንደኛቸው ሶላት የሚሰግዱ ከሆነ አንዱ ደግሞ ጭራሽ የማይሰግድ ከሆነ ኒካሑ ተጅዲድ ያስፈልገዋል። ይሄ የብዙ ሰው ችግር ነው። ወይ ሚስት ብቻ ትሰግዳለች፣ ባል አይሰግድም። በዚህ ጊዜ ኒካሑ እንደገና መታደስ አለበት። አይ ተወብቻለሁ ብሎ ቢመለስ ኒካሑ ትክክል አይሆንም። የእነዛንኞቹ ሁለቱም አንድ አይነት ነው ወንጀላቸው፣ ሁለቱም ኩፍር ውስጥ ነው።
ቶበቱ፣ ተመሳሳይ ችግር ላይ ስለነበሩ ይስተካከላል። አንዱ ሶላት ይሰግዳል፣ አንዱ ደግሞ አይሰግድም። ወይ ሚስት ትሰግዳለች፣ ወይ ባል አይሰግድም። ወይ ባል ይሰግዳል፣ ወይ ሚስት አትሰግድም። በዚህ ጊዜ ኒካሑ ተጅዲድ ያስፈልገዋል ነው የሚሉት ታላላቅ ዑለሞቻችን። እንዲሁም እዚሁ አሕካም ላይ ኢብኑ ባዝ ረሒመሁላህ ምን ይላሉ? መጅሙዕ አልፈታዋ በተባለው የፈተዋ ኪታባቸው ላይ ቅጽ 10 ገጽ 291፣ أما إذا كانا لا يصليان جميعا حين العقد፣ ኒካሕ በሚታሰር ጊዜ እንግዲህ ሁለቱም የማይሰግድ ከሆነና ባሉም ሚስቱም የማይሰግዱ ከሆነ ማለት ነው። ثم هداهم الله واستقاما على الصلاة፣ ከዚያ በኋላ አላህ መራቸውና ሶላት ላይ ቀጥ አሉ። ሶላትን በአግባቡ መስገድ ጀመሩ ማለት ነው። فإن النكاح صحيح፣ ኒካሓቸው ሰሒሕ ነው፣ ሁለቱም የማይሰግዱ ስለነበሩ ማለት ነው። فإن نكاحهما لا يجدد إذا لم يكن هناك مانع شرعي من بقاء النكاح። እንግዲህ ተጅዲድ አያስፈልገውም ማለት ነው። ሸሪዓዊ የሆነ ምክንያት ከሌለ በስተቀር ማለት ነው። ለምሳሌ ወይ ሳይታወቅ የረዳዕ እህቱ ከሆነች እንዲለያይ ይደረጋል። እንደዛ እንደዛ አይነት ነገሮች ሸሪዓዊ የሆኑ የሚከለክሉ ተግባራቶች እስካልተገኙ ድረስ ተጅዲድ አያስፈልገውም ማለት ነው። ለዚህም እንግዲህ ምሳሌው ማስረጃው لأن النبي صلى الله عليه وسلم لم يأمر الكفار الذين أسلموا في عام الفتح وغيره بتجديد أنكحتهم. لم يأمر الكفار الذين أسلموا في عام الفتح وغيره بتجديد أنكحتهم። እንግዲህ ዓመል ፈትሕ መካ የተከፈተ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ኩፋሮች ብዙ ሰልመዋል። በመካ የመከፈት ጊዜ ማለት ነው። መካ በድል ስትከፈት ብዙዎቹ ሰልመዋል። በዚያን ጊዜ ማንንም ኒካሓቸውን ተጅዲድ እንዲያደርጉ እንዲያድሱ አላዘዙምና ማለት ነው። ሌላው በሁለተኛነት የምናየው ልጆቻቸውን ነው። ሰላት ከመጀመራቸው በፊት የሚወለዱ ልጆች አሉ። أما الأولاد الذين ولدوا قبل تجديد العقد فهم شرعيون لاحقون بآبائهم من أجل شبهة النكاح ይባላል። እንግዲህ ያው ዞሮ ዞሮ ከነሱ አብራክ ነው የተከፈቱት፣ ከነሱ አብራክ ነው የተፈጠሩት የተወለዱትና በሹብሀት ኒካህ በዚህ ህግ መሰረት እንግዲህ ወደ እነሱ ይጠጋሉ፣ ወደ አባትየው ማለት ነው። በአባትየው ስም ይጠራሉ ማለት ነው። ሌላው በሶስተኛነት የምናየው ነጥብ እንግዲህ ከማይሰግዱ ሰዎች ጋር የምትኖሩ እህቶች ሁክማችሁ ምንድን ነው? وقد سئل الشيخ ابن عثيمين رحمه الله ما حكم بقاء المرأة المتزوجة من زوج لا يصلي وله أولاد منها። ከማይሰግድ ሰው ጋር አንዲት ሴት ከሱ ጋር መኖሯም እንዴት ነው የሚታየው? ልጆች አላት፣ ህይወት መስርታለች። ከዚህ ከማይሰግድ ሰው ጋር ያላት ህይወት እንዴት ነው ተብለው ተጠይቀዋል። እንግዲህ ሲመልሱ ምን አሉ? إن تزوجت امرأة بزوج لا يصلي مع الجماعة ولا في بيته فإن النكاح ليس بصحيح አሉ። ኒካሑ ትክክል አይደለም። ሁክሞቹ ሁሉም ይለያያሉ። በደንብ እየሰማችሁኝ፣ ከማይሰግድ ሰው ጋር እሷ እየሰገደች ማለት ነው። እሷ ዲኗን ጥብቅ አድርጋ ይዛ ከማይሰግድ ሰው ጋር መኖር ኒካሑ ትክክል አይደለም ነው። ለምን? لأن تارك الصلاة كافر كما دل على ذلك الكتاب والسنة. كان أصحاب النبي صلى الله عليه وسلم لا يرون شيئا من الأعمال تركه كفر إلا الصلاة ብለዋል ዓብደላህ ብን ሸቂቅ። ይህንን አይተነዋል። የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች لا يرون شيئا من الأعمال تركه፣ አንድን ስራ መተው ኩፍር አድርገው አይወስዱትም አያዩትም፣ ሶላትን መተው ቢሆን እንጂ ብለው ተናግረዋልና አብራ መኖር አይፈቀድላትም። والكافر لا تحل له المرأة المسلمة لقوله تعالى ለካፊር ሰው፣ ምክንያቱም ሶላቱን ካልሰገደ ኩፍር ስለሚገባ ማለት ነው። እንግዲህ ኩፍር የሚባልበትን አይተናል ከዚህ በፊት ማለት ነው። አላህም ያለው በሱረቱል ሙምተሒና አንቀጽ 10 ላይ فإن علمتموهن مؤمنات ሙእሚኖች መሆናቸውን ሴቶቹን ካረጋገጣችሁ فلا ترجعوهن إلى الكفار ወደ ከሃዲ ባሎቻቸው አትመልሷቸው ይላል። لا هن حل لهم እነዚህ ሴቶች ለእነርሱ ሐላል አይደሉም። ولا هم يحلون لهن እነዚያም ካፊር ወንዶችም ደግሞ ለእነዚህ ለሴቶች ሐላል አይደሉምና ይላል አላህ። ስለዚህ አሉ ሲመክሩ ታላቁ ሸይኽ ዑሰይሚን وعلى المرأة أن تفارقه ولا تمكنه من نفسها حتى يتوب ويصلي ولو كان معها أولاد منه አሉ። ልጅ እንኳ ከእርሱ ቢኖራት መለየት አለባት። እሱን ለእርሱ እሷ መመቻቸት የለባትም በግንኙነት ማለት ነው። ተውበት አድርጎ ወደ አላህ ተመልሶ ሶላቱን እስከሚጀምር ድረስ በእንዲህ አይነት ነገር ግንኙነት ፈጽሞ ከእሱ ጋር ማድረግ የለበትም አሉ። አላሁ አክበር። ታዲያ ስንት እህቶቻችን ናቸው ዲናቸውን ይዘው ሒጃባቸውን ለብሰው ኢማናቸውን አስተካክለው በተውሂድ አብበው በሐያእ ንግሥት ሆነው ሶላት የማይሰግድ ሰው ነው ቦሌ ሄዶ የሚቀበላቸው። በጃሂልያ በተደረገ ኒካህ ብዙ መጥፎ ስራ ይሰራሉ ማለት ነው። ሐቂቃ አላህን ፍሩ። እውነት አማኞች ከሆናችሁ፣ እውነት አላህን የምትፈሩ ከሆነ ተቅዋችሁ፣ ለአላህ ያላችሁ ፍራቻ እስከ የውመል ቂያማ ድረስ ይችን ዓለም እስከምትለዩ ድረስ በጽናት መታገል አለባችሁ ለዲናችሁ። የብዙዎቻችሁ የዲን የዒባዳችሁ የተቅዋችሁ የሐያአችሁ መቋጫ ቦሌ ነው። ቦሌ አየር ማረፊያ ላይ ያበቃል የእናንተ ዲን። አላሁ አክበር። እንደገና ወደ ኋላ ትመለሳላችሁ። ከዚያ በኋላ ደግሞ ወደ ገጠር ስትገቡ ሁሉም ያበቃለታል። አላሁ አክበር። ይህ እኮ አኼራ ነው። ይህ እኮ ዲን ነው። ይህ እኮ ህይወት ነው እህቶቼ። እንዲሁም የምንቀልድበት አይሽ አይደለም። ነገር ግን እዚህ ላይ እንግዲህ ሁላችንም ልብ የምንለው ነገር ምንድን ነው? አንዳንድ ሰዎች ከጅህልና ከእውቀት እጥረት ከመሀይምነት የተነሳ ሰላትን መተው ኒካሕን የማያበላሽ የሚመስላቸው ሰዎች አሉ። ፈጥነው ተወብተው አንደኛችሁ የምትሰግዱ ከሆነ ቅድም ባልነው መሰረት ኒካሑ ተጅዲድ ተደርጎለት ወደ ትዳራችሁ መቀጠልና መመለስ ይቻላል። እንግዲህ ዑለሞቻችን ይህን ሲያስቀምጡ ولكن على كل الأحوال من تزوجت رجالا تاركا للصلاة بناء على اعتقادهما أنه لا يكفر بتركه للصلاة أو كانت لا تعلم هذا الحكم أو كانت الفتوى في بلادها أن تارك الصلاة مسلم عاص وقلدت من قال بهذا من أهل العلم ففي هذا الحال لا يحكم على عقدها بالبطلان ይላሉ። እንግዲህ ምናልባት በጅህልና ባለማወቅ ሊሆን ይችላል። ይሄን ሁክም ላታውቅ ትችላለች። ኒካኋን እንደዚህ እንደሚያበላሽባት እንደዚህ እንደሚያበላሽበት ላያውቅ ይችላል። ወይም ሀገራቸው ያሉ ደረሶች፣ የገጠር ሰዎች ቃልቻ ስም ይዘው ዑለማ ስም ይዘው የሚያምታቱ ሰዎች አሉና ፈትዋ ሲሰጡ አይ ወንጀለኛ ነው የሚባለው እንጂ ኒካህ አያበላሽም ብለው ፈተዋ ሰጥተዋት ከሆነ እና በዚህ አይነት አስተሳሰብ እሷም የቀጠለች ከሆነ ያው አለማወቅ ነው፣ የተሳሳተ መረጃ ደርሷት ነው፣ ኒካሑ አይበላሽም። ነገር ግን ፈጥኖ የእርምት እርምጃ ያስፈልገዋል የሚለውን ሁላችንም መያዝ ይገባናል። ሌላው እህቶቻችን ትልቅ ጥንቃቄ ማድረግ ያለባቸው ምንድን ነው? ባሎቻችሁ የማይሰግዱ ከሆነ ኢዛ ካነ ዘውጁ ታሪከን ሊሰላት ፊ አግለቢ አህዋሊ፣ በአብዛኛው ሁኔታው ስታዩት ሰላት የማይሰግድ ከሆነ ፈልዋጅቡ ዐለል መርአቲ ኑስሒሂ ወወዕዚሂ ወተኽዊፊህ ቢላህ፣ መምከር፣ መገሰጽ፣ በአላህ ማስፈራራት ያስፈልጋል ማለት ነው። ሐታ ዩቅሊዐ አን ሃዘ ዘንቢ ልዓዚም፣ ከዚህ ትልቅ ወንጀል እስከሚወጣ ድረስ መምከር፣ መገሰጽ፣ ዳዕዋ ማድረግ ያስፈልጋል። እንደው ፈጥኖ ዝም ብሎ በአየር ላይ ፍታይ ማለት አያስፈልግም። ይሄ የመጨረሻ አማራጫችን ነው። ወዐለይሃ አላ ተይአሰ ሚን ተክራሪ ነሲሐቲ ለሁ ወልመውዒዛ ይላሉ ዑለሞቻችን። ተስፋ መቁረጥ የለባትም። ደጋግማ መምከር፣ እንዲመለስ ማድረግ ተገቢ ነው ማለት ነው። ይሄንን ሁሉ ጥረት አድርጋችሁ አማራጭ ሲጠፋ ነው ወደ ፍች የሚገባው ማለት ነው። በአጠቃላይ እንግዲህ የዛሬው የታሪክ ሰላህ፣ ሶላት የማይሰግድ ሰው ኒካሑ ሁክሙ በእስልምና ምን እንደሚመስል ያየንበት ፕሮግራም እንግዲህ ሲጠቃለል ይህን ይመስላል። አላህ ሁሌም በሰላት ላይ የምንጸና፣ በሰላት የምንረጋጋ፣ ቀልባችን በሐሴት የሚሞላ አላህ ያድርግልን። በትዳራችን ጸንተን ትዳራችን ሁሌም በሐላል ያጌጠ ያማረ እንዲሆን አላህ ያድርግልን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።